ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የየክልል ልዩ ኃይሎች ወደ ጦርነቱ ሊሰማሩ መሆኑ ተሰማ። የየክልል ልዩ ኃይሎች የሚሰማሩት የህወሓት የጦር አዛዥ ጀነራል ታደሰ ወረደን ከፋፋይ ንግግር ማድረጋቸውን ተከትሎ መሆኑን ታውቋል። ጀነራል ታደሰ ወረደም የሶማሌና የኦሮሚያ ልዩ ኃይሎች በጦርነቱ አንሳተፍም ብለው ወደ ግንባር አልገቡም ብለዋል። የሶማሌ ልዩ ኃይል ጦርነቱ የኔ አይደለም ማለት ብሎ ምን ሲነገር ቆይቷል። ጀነራል ታደሰ ወረደም የአማራ ኃይሎችን ጦርነቱን የነሱ ስላልሆነ ብንማርካቸውም እንለቃቸዋለን፣ ከፋኖ ጋር አንዋጋም ብሎ ነበረም። ይሄ የጀነራል ታደሰ ወረደ ንግግር ከፋፋይና በታኝ በመሆኑ መንግስትን አስግቷል። በመሆኑም ብልጽግና መሩ መንግስት ከየክልሎች ልዩ ኃይልና ሚሊሻ ወጣጦ ህወሓትን ለመግጠም ስትራቴጂ መቀየሱ ታውቋል። ህወሓት ጠላት ያገዛዙ ነው፣ ሌላው ወዳጄ ነው የሚል የፖለቲካ ትርክት ይዟል። ይሄ ትርክት አደገኛ በመሆኑ መንግስትን ስጋት ውስጥ ነጥሎ ሰንብቶ ነበር። ክርስቲያን ታደለ አዲሱ ስርዓተ ትምህርት ተቃወመም። የግዕዝ ቁጥር ከግሪክ የተወሰደ ነው እንደማለት ከሃዲነትና ድንቁርና በዘመኔ ገጥሞኝ አያውቅም፣ ወደፊትም የሚገጥመኝ አይመስለኝም። ያዘንኩት ግን ባላዋቂዎች ድፍረት አይደለም፣ በአዋቂዎች የፍርሃት ዝምታ እንጂ ሲል አቶ ክርስቲያን ታደለ ሁኔታውን ገልጾታል። የአራተኛ ክፍል ሂሳብ ትምህርት የግዕዝ ቁጥሮች የግሪክ ናቸው ሲል፣ የስምንተኛ ክፍል ስነ ጥበብ ደግሞ በላይ ዘለቀ ኦሮሞ ነው ይላል። ስርዓተ ትምህርቱ ኦነግ ሆኗል። ይሄም ቁጣ መቀስቀሱን ቀጥሏል። የፍልስፍና መምህሩ ዶክተር ዳኛቸው አሰፋ አብይ አህመድን አወድሶ ፕሮፌሰር ብርሃኑ ነጋን ወቀሰም። ዶክተር ዳኛቸው ንግግር እየተወገዘ ነው። አብይ አህመድ ለ15 ቀናት ጠፍቶ ሲመለስ 10 ዓመት ከተራራ ቆይቶ የመጣ ነው የመሰለኝ ሲል ዶክተር ዳኛቸው አሰፋ ተናግሯል። ባለፈው ወር አብይ አህመድ የቤተ መንግስት ተሰውሮ ሲመለስ ሌላ ሰው ሆኖ መጣ። እኔ ምንድን የመጣብኝ ብዬ ተገረምኩ። በውስጤም አብይ አህመድ ሳይና በረሃ ውስጥ ገብቶ ተመስጦ ሲያደርግ ነበር ወይስ ራስ ዳሽን ተራራ ላይ ወጥቶ ከዚያ ነው የወረደው ብዬ አሰብኩ ይላሉ ዶክተር ዳኛቸው። ወይም ደግሞ እንደንችን እንደሚለው ከተራራው 10 ዓመት ቆይተው ነው የመጣው ብዬ አሰብኩኝ። ከዝምታው በኋላ ተሳክቶለታል። አሁን አብይ አህመድ ለውጥ ላይ ነው። እንደውም የጠፋብንን አብይ አህመድ ነው እያገኘ ነው። እና አቦይ ስብሃት በመፈታታቸው አኩርፌ ነበርም። በዚያ ላይ አብይ አህመድን አንሰማውን በመጥፋቱም አሳስቦኝ ነበረም። አሁን ግን ኩርፊያዬን ትቻለሁ። አብይ አህመድ ተለውጦ ነው የመጣልኝ። አብይ አህመድ ራሱ ፕሮጀክት ነው። አብይ አህመድ አዲስ መንፈስ ነው። ህወሓት ደግሞ አሮጌ መንፈስ ነው። የአሁኑ ጦርነት የአዲስ መንፈስና የአሮጌ መንፈስ ጦርነት ነው። የሚያሸንፈው የአብይ አህመድ አዲስ መንፈስ ነው ሲሉ ለአንድ አፍታ ሚዲያ ተናግሯል። የቀድሞዋ ትምህርት ሚኒስትር የወይዘሮ ገነት ዘውዴ ወንድም የሆነው ዶክተር ዳኛቸው አሰፋ ፕሮፌሰር ብርሃኑ ነጋ ላይም ትችት አቅርቧል። የነፍጥ ታጋይ ትምህርትን ሲመራው ትምህርት እንደሚወድቅ አውቅ ነበረ ብለዋል ዶክተር ዳኛቸው። ጠመንጃ እየጨበጠ እንዴት የትምህርት ሚኒስትር ይሆናል ሲል የፕሮፌሰር ብርሃኑ ነጋን ሚኒስትርነት ተችቷል። ከተከፋይ ምሁራን ማዕከል አንዱ የሆነው ዶክተር ዳኛቸው አሰፋ ፕሮፌሰር ብርሃኑ ነጋን የተቸው ከምን ተነስቶ ነው የሚለው አሁንም እያነጋገረ ነው። ብልጽግና ተከፋይ ሆዳደር ጋዜጠኛ ብቻ ሳይሆን ተከፋይ ምሁርም አሉት። ከዚህ ውስጥ ታዋቂው የፍልስፍና ምሁር ዶክተር ዳኛቸው አሰፋ አንዱ ናቸው። በሌላ መረጃም ጸሐፊና አክቲቪስት የሆነው አሳየ ደርቤ ህወሓት ጋር በመተባበር ተብሎ ተከሰሰም። አሳየ ደርቤ ህወሓት ከአራት ኪሎ እንዲወድቅ የታገለ አክቲቪስት ነው። ብልጽግና ግን ከህወሓት ጋር ትሰራለህ ብሎ ከሶታል። ብልጽግናን የተቸው ሁሉ ህወሓት መባል ተጀምሯል። እነ ጎበዜ ሲሳይና መዋዛ መሐመድም የተከሰሱት በተመሳሳይ ክስ ነው። የሁሉም ተከሳሾች የክስ ጭብጥ ህወሓትን መተባበር የሚል ነው። ብልጽግናን የተቸ ሁሉ ህወሓት ከተባለም ነገሩ አስቸጋሪ ሆኗል። በሌላ መረጃም አርቲስት ቴዎድሮስ ካሳሁን እያመመ መጣ በሚል ዜማም የአፍሪካ ምርጥ እጩ ገባም።
ባለፈው ዓመት እናት ወይም እያመመ መጣ በሚል የስርዓቱን አስከፊነት የገለጸበት የቴዲ ሙዚቃ የአፍሪካ ምርጥ ውስጥ እጩ ሆኗል። ይሄ ሙዚቃ በፍጥነት በዩቱብ በመታየት ከዓለም በፍጥነት በዩቱብ ከታዩ ዜማዎች መካከል አንዱ ነበረም። ቴዲ በዓለም አቀፍ ደረጃም ከዚህ ቀደምም የተለያዩ ሽልማቶችን አሸናፊ ሆኗል። በሌላ መረጃም በአዲስ አበባ የመስቀልና የኢሬቻ በዓል ሲከበር ሁለት ሰንደቅ ዓላማዎች እንዳይያዙ ተከልክሏል። በመስቀል በዓልም ውጡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን መያዝ አይቻልም ተብሏል። መያዝ የሚቻለው ኮከብ ያለበትን ሰንደቅ ዓላማና የቤተ ክርስቲያን አርማ ብቻ እንደሆነም ይፋ ሆኗል። ኢሬቻ ሲከበር ደግሞ የኦሮሚያ ክልልና የፌዴራል መንግስት ሰንደቅ ዓላማ እንጂ የኦነግን ሰንደቅ ዓላማ መያዝ አይቻልም ተብሏል። ኢሬቻ ሲከበር በብዛት የኦነግ ሰንደቅ ዓላማ ይያዛል። መስቀል ሲከበርም ከ1983 ዓ.ም በፊት የኢትዮጵያ ሰንደቅ ዓላማ የነበረው ልሙጡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይያዝ ነበር። በሌላ መረጃ ከግንባር የደረሱን መረጃዎች እንደሚያመለክቱት ዛሬ በብዛት ጦርነቱ ጋብ ብሎ ውሏል። ትላንትና ከሰዓት ጀምሮ ወደ ትግራይ ክልል የገባው መከላከያ ሰራዊት ባለበት እንዲጸና በሚል ትዕዛዝ ውጊያው ተቀዛቅዞ አድሯል። ምናልባት በቀጣይ የሚቀመጥ አቅጣጫ ይኖር ይሆናል። በሁመራ መተማ በኩል የተማረኩ የህወሓት ታጣቂዎች በሱዳን ጀነራሎች እና በህወሓት ቁልፍ የተባሉ የጦር መሪዎች የሚመራው ወልቃይትን እናስለቅቃለን በሚል ብቸኛ ተስፋ ጥለውበት እንደነበረም አረጋግጧል። በሱዳን የሚገኘው የህወሓት ቡድን ከመስከረም 1 ጀምሮ በማይካድራ ላይ ከ1000 በላይ ንጹሐን አማራዎችን በማረድ ሱዳን ሸሽቶ የገባውን የሳምሪና በተፈናቃይ ስም ከትግራይ የሄዱትን በማይካድራ ከሱዳን ጦር ጋር በመሆን የአማራ ልዩ ኃይልን ለመምታት በመተማና በሁመራ በማይካድራ በኩል ጥቃት በመክፈት ከጥምር ጦሩ ጋር ከፍተኛ ሞት የገጠመው ሲሆን በሱዳን ጀነራሎች ስልጠና ሲሰጣቸው እንደቆዩና ለወራት ዝግጅት ሲያደርጉ እንደነበረ በዚህ መስመር የተማረኩ የህወሓት ታጣቂዎች ተናግሯል። የወርቄ ነዋሪዎች ትላንትና ወደ መርሳ ተፈናቅሎ ገብቷል። እርዳታ ይሻሉ። የህወሓት ታጣቂዎች በወርቄ ነዋሪዎች ላይ ከፍተኛ ውድመት እያደረሱ ይገኛሉ ብሏል። ወርቄ በከፊል ነፃ የሆነች ሲሆን ከወርቄ ከተፈናቀሉ 15,000 ሰዎች መካከል 20 እናቶች በጫካ ወልደዋል። አምስቱ በመንገድ ላይ ሞተዋል። በወልዲያ ጎብዬ አቅጣጫ ዛሬ ጸጥ ያለ ሲሆን ህወሓት ኃይል እየጨመረ ይገኛል። ይህ ሁሉ የሆነ ጠቅላይ ሚኒስትር አብይ አህመድ ስለ ጦርነቱ ምንም አይሉም። ይልቁንም ስንዴ መጎብኘት ላይ ተሰማርተዋል። ምናልባትም የሰላም ሰው መስሎ ለዓለም ሊታዩ ይሆናል። ነገር ግን አሜሪካም በጠቅላይ ሚኒስትር አብይ አህመድ የጉዞ ማዕቀብ ጥላለች። በሌላ መረጃም ኤርትራ ያሰለጠነቻቸውን የሶማሊያ ወታደሮች ከአልሸባብ ጋር ሊዋጉ ነው። ኤርትራ ሶማሊያንን እያስታጠቀች መሆኑን ታውቋል። ኤርትራ የቀጠናው ጦር አለቃ እየሆነች ነው። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ ውስጥ በሶማሊያ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑን ገልጿል። ኤርትራ የሶማሊያን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላትም ፕሬዝዳንቱ ተናግሯል። ፕሬዝዳንት ሐሰን ሼህ መሐመድ ኤርትራ 5000 የሶማሊያ ወታደሮችን ማሰልጠን ብቻ ሳይሆን እያስታጠቀችም ነው ብሏል። የሶማሊያ መንግስት በኤርትራ የሰለጠነ ወታደሮችን ወደ ሀገር ቤት ለመመለስ በሚያስችላቸው መንገዶች ላይ እየሰራ መሆኑን የገለጹት ፕሬዝዳንቱም ለዚህም የአሜሪካን ድጋፍ መጠየቁን ወታደሮቹን ለመመለስ አሳውቋል። ፕሬዝዳንት ሐሰን ሼክ ሞሐመድ በቅርቡ ወታደሮቹ እንደሚመለሱና ከአልሸባብ ጋር በሚያደርጉት ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱም ተናግሯል። በነገራችን ላይ የሶማሌ ፕሬዝዳንት በአሁኑ ሰዓት አሜሪካ የሚገኝ ሲሆን ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ጨምሮ ከሌሎች የአሜሪካ ባለስልጣናትና የዓለም አቀፍ ተቋማትና ኃላፊዎች ጋር በሀገራቸው ጉዳይ መክሯል። ከአንቶኒ ብሊንከን ጋር በነበራቸው ቆይታ በሶማሊያ ሽብርተኛን መዋጋት፣ መልካም አስተዳደርን ማስፈንና ለድርቅ ምላሽ መስጠት ላይ መስማማታቸውን ገልጸዋል። አሜሪካ በሶማሊያ የዘላቂ ልማትና እድገት ስትራቴጂክ አጋር መሆኗን ገልጸዋል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።